ሰላም ጓደኞቼ፣ እንዴት ናችሁልኝ? ዛሬ የሲኒቦል አሰራርን አጭር ደቂቃ ይዤላችሁ ቀርብ ያለሁኝ፣ እስከ መጨረሻ አብራችሁኝ ቆዩ። እንግዲህ ጊዜ ለመቆጠብ ብዬ ያው ከመጀመሪያው ድረስ አልቀረጽኩትም፣ ደቂቃ እንዳይረዝም ብዬ ማለት ነው። እዚህ ጋ አዘጋጅቻለሁኝ። እስከ መጨረሻው አብራችሁ ቆዩ። እዚህ ጋር ይህ እንደዚህ እንትን እለዋለሁኝ። ማሻላ ሊጡ በጣም ነው የበሰለው። እንደዚህ ሳሳ አድርጌ በመዳመጫ ዳምጠዋለሁኝ ማለት ነው። ማሽከርከር ነው እንግዲህ። እንደምታዩት ልስልስ ያለ ነው፣ ድርቅ ያለ አይደለም። Okay፣ እንደዚህ ካደረኩት በኋላ ከላዩ ላይ ገርፋና ሱካር በአንድ ላይ ድቅቅ አድርጎ የተፈጨ ከላዩ ላይ እንነሰንስበታለን ማለት ነው። እንደዚህ ሁሉንም ቦታ ማዳረስ አለብን፣ ግዴታ ነው። እንደዚህ ካደረግን በኋላ በደንብ አድርገን እንጠቀልለዋለን ማለት ነው። በትንንሹ እንደዚህ ጥቅልል አድርገን እስከ መጨረሻው ድረስ እንጠቀልለዋለን ማለት ነው። ልክ እንደ ምንድን ነው የሚባለው፣ እንደ ዳቦ ቆሎ እንደዛ ጥቅልል እናደርገዋለን፣ ጥብቅ አድርገን ማለት ነው። እንደምታዩት እስከ መጨረሻው ድረስ እንጠቀልለዋለን። ጫፍ ላይ የቀሩትን እንደዚህ እናጋጥማቸዋለን ማለት ነው። እንደዚህ አድርገን እናጋጥመውና okay፣ ይህንን አሁን በመቁረጫ እንደዚህ ቀረጥፈዋለሁ። የተወሰነ የተወሰነ ቦታ ራቅ ራቅ እያረኩ ማለት ነው። በጣምም ረዥም መሆን የለበትም። በቃ ላል መካከለኛ እንደዚህ ቀረጥፈዋለሁ ማለት ነው። አንዳንዶች በክር ይጠቀማሉ። ክር የቋጥሩና በዛ ይቆርጡታል ማለት ነው። እኔ እንግዲህ ለጊዜ የተጠቀምኩት ይችን መቁረጫ ነው። ይህን እንደዚህ አድርገን እየቆራረጥን ሳናጠጋጋ ዳቦ መጋገሪያችን ላይ እናደርገዋለን ማለት ነው። ምክንያቱም ሲበስል እንትን ስለሚል እንደዚህ ቅርጽ እያወጣን እንቆርጠዋለን በስነ ስርዓት ማለት ነው። እንዳልባሌ ሳይሆን የምንቆርጠው በቃ በ style ማለት ነው። እንደምታዩት እንደውም ከክሩ ይሄ ነው የሚመቸው። በነገራችን ላይ በክር የሚቆረጥ ብዙም አይመቸኝም እኔ። በዚህ እንደዚህ እየቆራረጥን እንሰራለን ማለት ነው። ለካሜራ ጥራቱ እንግዲህ ይቅርታ እንጠይቃለን። በዚህ መልኩ እስከ መጨረሻው ድረስ እንቆራርጣለን ማለት ነው። ይሄንን እንትን የፈሰሰውን ገርፋ እንደዚህ ማንሳት አለብን በሶፍት፣ ምክንያቱም ሌላኛው ደግሞ እንትን ስንል ከታች ቡናማ color እንዳይሆንብን ያው መወልወል አለብን በሶፍት ማለት ነው። ይሄ ሁለተኛ ነው።
እዚህ ጋር ሁሉንም ማዳረስ አለብን። ምንም ክፍተት ቦታ መተው የለብንም። በብዛት ገርፋ የምትፈልጉ ልጆች ካላችሁ እንደ ፍላጎታችሁ ነው። በደንብ ማብዛት ትችላላችሁ። ከውስጥ እንደዚህ የሚነሰነሰውን ማለት ነው። እኔ ያው የተወሰነ ስኳር በሽታ ያለባቸው ልጆች ራሱ ይሄ በርከት አድርጋችሁ ትጠቀሙ በጣም አሪፍ ነው፣ ይቀንሳል ማለት ነው ገርፋው። እንደዚህ እንቆራርጠዋለን። አንዳንዶች በትልልቁ የሚሰሩ አሉ። ልክ ማሞል ዳቦ የሚመስል ማለት ነው። እንግዲህ ሁሉም እንደ ፍላጎቱ ነው የሚሰራው ማለት ነው። እንደምታዩት እንደዚህ እንደረደረዋለን። ስንየው ያው ጎድጓዳ ስለሆነ በደንብ አይታያችሁም። ቆይ ስጨርስ በደንብ አሳያችኋለሁኝ ማለት ነው። ለካሜራ ብዙም አይመችም ስንየው ጎድጓዳ ስለሆነ። Okay፣ አሁን የተወሰነ ይቀረኛል፣ ሌላ ጨምራለሁኝ ማለት ነው። ይህንን ያው ማንሳት አለባችሁ፣ ምክንያቱም ከስር ቡናማ እንዳይሆንብን ማለት ነው። ስንዳምጠው ሊጡ ከስር ቡኒ መሆን የለበትም። Okay፣ ይሄ የመጨረሻዬ ነው። እንደዚህ በደንብ ነው ጥብቅ አድርገን የምንጠቀልለው ማለት ነው። ምክንያቱም ስንቆርጠው ምንም የመፈታታት ባህሪ አይኖረውም። Okay፣ እንግዲህ ለካሜራ ጥራቱ ይቅርታ ጠይቃለሁ። እዚህ ጋ በነገራችን ላይ የ10 ደቂቃ ብቻ ነው ያቆየሁት ማለት ነው። ሊጡን 10 ደቂቃ ብቻ ነው ያቆየሁት አብኩቼ። Oh my God፣ ገባች ልጅቱ። ቀልቃሎች አይቀመጡም እኮ ጭራሽ። Okay፣ ይቅርታ። እና ያው 10 ደቂቃ ነው ያቆየሁት። የ10 ደቂቃ ስሪት ነው ይሄ ማለት ነው። ነገራችን ላይ لبن ወይም እርጎ ጨምራችሁ ከሆነ የምታወቁት 10 ደቂቃ ድረስ ራሱ መቆየት አያስፈልግም። በደንብ ልስልስ ያለ ነው የሚሆነው ማለት ነው።
አሁን ወደ መጨረሻው እየደረስን ነው። ትንሽ ይቀረኛል። እንደምታዩት እየጨረስኩ ነው። ሲኒቦል በነገራችን ላይ በጣም ነው የምወደው። በዛ አጋጣሚ ሲኒቦል የሚጠላ ሰው ያለ የማይመስለኝ፣ በጣም አሪፍ ምግብ ነው። ምክንያቱም በውስጡ ብዙ ነገሮችን ይይዛል ማለት ነው። Okay፣ ትንሽ ደቂቃ ነጽበዳትና እጄ ልታጠብ። አሁን ቀረብ አድርጌ አሳያችኋለሁኝ ማለት ነው። ጨርሻለሁኝ። Oven ኤን ከፍቼዋለሁኝ። በጣም ግሎልኛል። ስለዚህ አሁን ይሄን ወደ oven ኣችን እናደርገዋለን ማለት ነው። እንደምታዩት በዚህ መልኩ ጨርሻለሁኝ። ይሄንን አሁን ወደ መጋገሪያችን እናደርገዋለን። ሲበስል ደግሞ አብራችሁኝ ቆዩ፣ አሳያችኋለሁኝ መጨረሻውን። እንደምታዩት እንደዚህ ሆኗል ማለት ነው። በደንብ በስሏል። ማሻላ ተባረከላ። አያችሁ አራሪቅ የነበረ እንትን ያልኩት ማለት ነው፣ ግን ተያያዘ። ምክንያቱም ስለሚነፋ ማለት ነው። በደንብ ነው ኩፍ የሚለው። እንደምታዩት በጣም የሚያምርና ውብ ማራኪ ሆኗል። ከዚህ ላይ አሁን ክሬም እናደርግበታለን ማለት ነው። ክሬም እናደርግበታለን ይሄንን ማለት ነው። ንስትላ ወይም ሀሊብ ምንድን ነው የሚሉት፣ ምጀፈፍ ይሉታል ማለት ነው አረቦች። ይህን ከላዩ ላይ እንደዚህ እናደርግበታለን። በነገራችን ላይ ይሄ አሁን እያደረኩ ያለው ጣፋጭ ነው፣ ክሬም ነው ማለት ነው። በጣም ጣፋጭ ነው፣ ከሱካር ልክ እንደ ሱካር ማለት ነው። ይሄንን ሁሉንም አረግበታለሁ ማለት ነው። በደንብ ሰርስሮ ውስጥ እንዲገባው ከላዩ ላይ በደንብ ነው የማደርግበት። Wow ማሻአላህ ተባረከላ። እንደምታዩት እንዴ ምነው ጨለመ? ይቅርታ ይዤው ነው ካሜራውን በእጄ ሸፍኜው ነው ማለት ነው። እንደምታዩት እንደዚህ ሆኗል አሁን። ማሻአላህ ተባረከላ። እንግዲህ ያው ለመብላት ዝግጁ ከሆናችሁ ጎራ ጎራ በሉ ማለት ነው። አስተያየት comment ኣችሁን አስቀምጡልኝ። እስኪ እዚህ ሳህናችን ላይ እናቅርበውና እንየው። በዚህ መልኩ አንዳንዱን እያነሳ እናደርገዋለን ማለት ነው። እዚህ ጋር እንደዚህ እናደርገዋለን። እንደዚህ ካደረግን በኋላ ከላዩ ላይ ትንሽ ክሬም አደርግበታለሁ፣ ድርቅ ያለ እንዳይሆን ማለት ነው። እንደዚህ አድርገን እናቀርባለን። ሹካ እንጠቀማለን። ስትፈልጉ በሹካ እያነሳችሁ መመገብ ትችላላችሁ። ስትፈልጉ በእጃችሁ መጠቀም ትችላላችሁ። እንግዲህ የዛሬው አሰራሬ ይህንን ይመስል ነበረ። እንደምታዩት በጣም ውብ ነው።
አስተያየት comment ኣችሁን አስቀምጡልኝ። ሰላማችሁ ብዝዝት ይበለልኝ።